ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በዛሬው ቪዲዮአችን ላይ ስለ አስገራሚው ለውዝ አስገራሚ ነገር ትሰማላችሁ። ለውዝ በትክክል ካልተጠቀምነው ወይም መጠቀም ያለብን እኛ ነን ወይስ ምን አይነት ሰው ለውዝን መጠቀም አለበት የሚለውን ለይተን ካላወቅን አደገኛ ጉዳት አለው። ጉዳት ስንላችሁ ቀለል አድርጋችሁ እንዳታዩት፣ ሕይወትን እስከ ማጣት የሚያደርስ አደገኛ ጉዳት አለው። አብዛኛው ሰው ለውዝን ለቁርስና ለመክሰስ ይጠቀመዋል። ነገር ግን ጥቅሙ ምንድነው? ጉዳቱስ ምንድነው? ለይቶ አያውቀውም። በዛሬው ቪዲዮአችን ላይ ስለ ለውዝ አስገራሚ የጤና ጥቅም እንነግራችኋለን። አደራ ይሄን ቪዲዮ እስከ መጨረሻው እዩት፣ ምክንያቱም አደገኛ ጉዳት ስላለው። ይሄን ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like አድርጉ። አስተያየት፣ ጥያቄ፣ ይጨመር ይቀነስ የምትሉት ነገር ካለ በ comment አሳውቁን። የኦቾሎኒ ለውዝ በብዛት ተጠቃሚው እጅግ በጣም ብዙ ሰው ነው። በዋጋም ደረጃ ተመጣጣኝ የሚባል ዋጋ አለው። የኦቾሎኒ ለውዝ በማዕድናት የበለጸገ ነው። ኦቾሎኒ በማግኒዚየም፣ fiber፣ copper ና በቫይታሚንና ሌሎችንም አስገራሚ ንጥረ ነገሮችን ይዟል። እነዚህን ሁላ ንጥረ ነገሮች የያዘው ለውዝ ምን አይነት ጥቅም ይሰጣል ካላችሁኝ የልብ በሽታን ለመከላከል ይጠቅማል። ለውዝን አዘውትሮ መጠቀም በልብ በሽታ የመጠቃት እድላችንን ይቀንስልናል። ከዛም በተጨማሪ ለውዝ ወይም ኦቾሎኒ ረሃብን ለማስታገስ በከፍተኛ ሁኔታ ጥቅም ላይ ይውላል። በብዛት በረሃ ላይ የሚንቀሳቀሱ ሰዎች የበረሃ ወርቅ ይሉታል። ረሃብን ከ1 እስከ 3 ሰዓት ያለምንም የረሃብ ስሜት ምግብ ሳንበላ እንድንቆይ ያደርገናል። የለውዝ ኦቾሎኒ ቅቤንም ወይም የለውዝ ፍሬን ብንመገብ ረጅም ጊዜ ምግብ ሳንበላ እንድንቆይ ያደርገናል። ስለዚህ በረሃማ ቦታዎችና ምግብ በማይገኝባቸው ቦታዎች ላይ ለውዝ እጅግ በጣም ጠቃሚ ነው። ለውዝና ካንሰር። ኦቾሎኒ ለውዝ ለልብና ለካንሰር በሽታዎችን የሚያጋልጠውን free radical ለመከላከል ያስችላል። እነዚህ በሽታዎች ተከላካይ የሆነው ለውዝ በብዛት መጠቀም ወይም መጠኑን አመጣጥኖ መጠቀም ብቃቱን እጅግ በጣም ይጨምረዋል። ጥሬ ለውዝ ከሚሰጠን ጥቅም በተጨማሪ አብስለን ወይም በስሎ የተዘጋጀ ለውዝን መጠቀም የማዳን ወይም ጥቅም የመስጠቱ 22% ይጨምራል። ስለዚህ የበሰለ ለውዝን መመገብ እጅግ በጣም ይመከራል። በለውዝ ሲበስል ወይም ሲቆላ እሳት ሲነካው ጥቅም የመስጠቱ ማዕድናቱ በእጥፍ ይጨምራሉ። የስኳር በሽታን ይከላከላል። ኦቾሎኒ ለውዝ የኮሌስትሮል መጠንን ዝቅ በማድረግ ረገድ የተመሰከረለት ነው። ስለዚህ ኮሌስትሮል መጠን ለጨመረባቸው ሰዎች እጅግ በጣም ተመራጭ ነው። ከዛም በተጨማሪ type 2 በተሰኘው የስኳር ህመም ለተጠቁ ሰዎች እጅግ በጣም ጠቃሚ ነው። ምግብ ከተመገቡ በኋላ የኢንሱሊን መጠን መጨመር የሚያጋጥም ሲሆን ኦቾሎኒ ግን ይህን ችግር ያረጋጋል። አብዛኛውን ጊዜ ምግብ ከተመገብን በኋላ የስኳር መጠን መጨመር ያሳያል። ለውዝን ስንመገብ ግን ይህን ችግር ያረጋጋል ወይም ያስተካክላል። ስለዚህ type 2 ለተሰኘው የስኳር ህመም ለውዝ እጅግ በጣም ይጠቅማል። መውለድን ያበረታታል። ኦቾሎኒ ለውዝ የሴቶችን ጤናማ ልጅ የመውለድ እድልን የሚጨምር folate የተባለ ንጥረ ነገር በውስጡ ይዟል። ይህ ንጥረ ነገር በጣም ጥሩ መጠኑን አብዝቶ ይዟል። ስለዚህ በዘርፉ በተካሄደው ጥናት በየዕለቱ 400 micro folic acid እንክብል እንደሚወስዱት በሙሉ እናቶች ለውዝን አዘውትረው ቢወስዱ የመውለድ እድላቸው በእጥፍ ሊጨምር እንደሚችልና እርግዝናን ሊያበረታታ እንደሚችል ጥናቶች አሳይተዋል። ስለዚህ ለውዝ እርግዝናን ለማበረታታትና ጽንስ እንዲፈጠር ለማድረግ ከፍተኛ አቅም አለው። ከላይ እንደጠቀስነው የደም ስኳር መጠንን ያረጋጋል። ከኩባያ ኦቾሎኒ ሰውነታችን ከሚያስፈልገው ማግኒዚየም 35%ቱን ያህል እናገኛለን። አንድ ኩባያ ኦቾሎኒ ሰውነታችን ከሚያስፈልገው 35% ማግኒዚየም ማሟላት ይችላል። ይህ ንጥረ ነገር ስብ ካርቦሃይድሬትን ይቀንሳል። ሰውነታችን ካርቦሃይድሬት እንዲኖረው ይረዳል። ይሄም የደም ስኳር መጠን እንዲመጣጠን ያደርጋል። ለስኳር ህመምተኞች ለውዝ እጅግ በጣም ጠቃሚ ነው። የደም ስኳርን መጠን በማረጋጋት ደረጃ ወደር አልተገኘለትም። ሌላኛው የለውዝ ጥቅም የሐሞት ጠጠርን ይከላከላል። ኦቾሎኒ ለውዝ የሐሞት ጠጠር እንዳይፈጠር ይከላከላል መባሉ ሊያስገርም ቢችልም የተረጋገጠ እውነት ግን በትክክል እንደሚከላከል ያሳያል። ላለፉት 20 ዓመታት የተካሄደው ጥናቶች በሳምንት 20 ግራም ለውዝ ወይም የ1 ብር ኦቾሎኒ ለውዝ የሚመገቡ ሰዎች የሐሞት ጠጠር በሰውነታቸው ውስጥ የመፈጠር እድልን 25% ቀንሷል። ስለዚህ አዘውትረን የለውዝ ቅቤ ብንመገብ በሰውነታችን ውስጥ የሐሞት ጠጠር እንዳይፈጠር 25% መቀነስ እንችላለን። ይህ ጥናት እንደ ቀልድ አትዩት። 20 ዓመት የፈጀ አስደናቂ ጥናት ነው። ድብርትን ይዋጋል። ኦቾሎኒ amino acid በጣም ጥሩ መጠን ስለያዘ ድብርትን፣ ጭንቀትን ወይም ያለመረጋጋት ስሜትን በማጥፋት ዘና እንድንልና ጥሩ ነገሮችን እንድናስብ ከያዘን ድብርት እንድንላቀቅ የማድረግ ከፍተኛ መጠን አለው። ስለዚህ ጸረ ድብርት ነው ተብሎም ይጠራል። ለውዝን አዘውትሮ መመገብ የተነቃቃ አይምሮ እንዲኖረን ያደርጋል። ቁርስ ከተመገብን በኋላ መጠኑ ጥቂት የሆነ ለውዝን መመገብ ወይም በዳቦ ላይ ቀብተን መጠቀም ቀናችን ብሩህ እንዲሆንና ያማረ ቀን እንድናሳልፍ ማድረግ እንደሚቻል ጥናቶች ያሳያሉ። ለውዝ የማስታወስ አቅማችንን ይጨምረናል። ነገሮችን የምንረሳ ከሆነ፣ ያረግነውን፣ ቃል የገባነውን፣ ቀጠሮ የምንረሳ ከሆነ፣ ያስቀመጥንባቸው ነገሮች የሚጠፉን ከሆነ ለውዝን በመጠቀም የማስታወስ ችሎታችንን መጨመር እንችላለን። የአእምሮ ምግብ የሚባልለት ለውዝ ቫይታሚን B3 ወይም niacin የተባለ አእምሯችን የተለመደ ተግባሩን ለመፈጸም እንዲችል የሚያደርገውን ንጥረ ነገር ይዟል። ስለዚህ ለውዝን አዘውትሮ መመገብ እጅግ በጣም ጠቃሚ ነው። ከዛም በተጨማሪ በልብ በሽታ የመጠቃት እድልን ይቀንሳል። ለውዝን አዘውትሮ መመገብ በልብ በሽታ የመጠቃት እድልን እንደሚቀንስ ጥናቶች አረጋግጠዋል። ሌላኛው ከእርጅና ጋር ተያይዞ የሚመጣውን የመርሳት ህመምም ይከላከላል። ከላይ ለማንሳት እንደሞከርነው የመርሳት ህመም ካለባችሁ ወይም የመርሳት ችግር ካለባችሁ ይሄንንም የመከላከል አቅም በከፍተኛ ሁኔታ አለው። አሁን በመቀጠል የምንነግራችሁ መግቢያው ላይ ለማሳወቅ እንደሞከርነው አደገኛውን የለውዝ ጉዳት ነው። ይሄን ነገር ካልሰማችሁ ለውዝ ባትጠቀሙ ይሻላል። ለውዝ ህይወትን እስከ ማጣት ያደርሳል። እንዴት? ኦቾሎኒ ለውዝ ይሁን ምን አይነት አስገራሚ ወይም አስደናቂ ጠቀሜታዎች ቢኖሩት ለኦቾሎኒ ለውዝ allergic የሆነባቸው ሰዎች ግን አንድም ፍሬ ቢሆን መብላት የለባቸውም። አብዛኛው በኦቾሎኒ የሚነሳ allergic እስከ ሞት የሚያደርስ ጉዳት አለው። ስለዚህ ኦቾሎኒ ከመጠቀማችን በፊት ለኦቾሎኒ ለውዝ allergic መሆናችንና አለመሆናችንን ማወቅ አለብን። አደራ። በዚህ ምክንያት በጣም ብዙ ሰዎች ህይወታቸውን አጥተዋል። የኦቾሎኒ ለውዝ የሚነሳ ከሆነ ወይም በለውዝ ምክንያት የሚመጣ allergic ካለባችሁ ወዲያውኑ ህይወታችሁ ሊያልፍ ይችላል። ብትተርፉም እጅግ በጣም በአደገኛ ሁኔታ የመትረፍ እድላችሁ ያነሰ ሊሆን ይችላል። ስለዚህ ለኦቾሎኒ ለውዝ allergic የሆናችሁ ሰዎች በፍጹም በፍጹም መጠቀም እንደሌለባቸው ዶክተሮችም የጥናት ባለሙያዎችም አረጋግጠዋል። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ለውዝ አስገራሚ የጤና ጥቅም ነግረናችሁ ነበር። ቪዲዮዎቻችንን ከወደዳችኋቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አስተያየት፣ ጥያቄ ካላችሁ ይጨመር ይቀንስ ካላችሁ comment ላይ አሳውቁን። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። ከልብ ከልብ እንወዳችኋለን፣ እናከብራችኋለን፣ እናመሰግናለን።